በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በእግዚአብሔር ፍጹም ሰላምታ እንዴት አደራችሁ? እንዴት ስለዚህ ሰዓት አደረሳችሁ? አሜን። ሳይገባን እንዲገባን አድርጎ ይችን ዕለት ወዶ ፈቅዶ ለሰጠን ለልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዲሁም አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ ዛሬም ዘወትርም እየተመሰገነ ይሁን። እንዲሁም እንኳን አደረሳችሁ ወርሃዊና ዓመታዊ ታስበው ለሚውሉ ክብረ ቅዱሳን በሙሉ የቅዱሳን ረድኤት በረከታቸው ከሁላችን ጋር ይሁን፣ አሜን። እንዲሁም ለሰማዕቱ ለቅዱስ ጊዮርጊስ ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን። እነሆ መንፈሳዊ ግጥም የልዳው ሰማዕት ይላል የግጥሙ ርዕስ። ግጥሙን ከማንበቤ በፊት ስለ ቅዱስ ጊዮርጊስ አጠር ያለች ንባብ አለች፣ አነባለሁኝ። ወደ ንባቡ። ጊዮርጊስ ማለት ኮከበ ጽባህ፣ ፀሐይ፣ ሀረግ ወይም መስተጋብረ ሃይማኖት ማለት ነው። ጥር 2 ቀን በ2069 ዓመተ ምህረት በታናሽ እስያ ውስጥ በቀጰዶቅያ ተወለደ። አባቱ ዘሮንቶስ በሮምና በቅብጥ ቋንቋ አነስጣሲዮስ ይባላል። እናቱ ቴዎስታ በቅብጥ ቋንቋ ሲሆን በጽሪ ቋንቋ አቅሌሲያ ትባላለች። ሀገሯ ፍልስጤም ነው። የአባቱ ሀገር ቀጳዶቅያ ሲሆን የቀጳዶቅያ መስፍን ነው። ማርታና እስያ የሚባሉ ሁለት እህቶች አሉት። 10 ዓመት ሲሞላው አባቱ ዘረንቶስ ሞተ። በትኩል ሌላ ደግ መስፍን ተሾመና በቤቱ እያስተማረ አሳደገው። እሱም ፈረስ ግልቢያ፣ ቀስት ውርወራ ለምዶ ጦር ሜዳ ወጣ። በጠላቶቹ መካከል ገብቶ እኔ የክርስቶስ ወታደር በክርስቶስ ስም እመጣባችኋለሁ ሲል ጠላቶቹ ደንግጠው ይበተኑና ይሸሹ ነበር። እንዲህ እያለ 20 ዓመት ሲሞላው ለመስፍኑ የ15 ዓመት ቆንጅዬ ልጅ ነበረችውና እሷን አጋብቶ ሀብቱን አውርሶ ሊያኖረው ድግስ ሲደግስ መስፍኑ ሞተ። ከዚያ ሀዘን ጋብቻ ተቋረጠ ማለት ነው። ውስጡ የጌታ ፈቃድ አለበት ማለት ነው። ከዚያም በኢያሪኮ ዳርቻ ወዳለችው በይሩት ወደምትባል ሀገር ሄደ። የቤሩትም ሰዎች እንደ ንስር ሁለት ክንፍ፣ እንደ ፍየል ጽርህ፣ እንደ አንበሳ ጠንካራ ክንድና እግር እንደ ዘንዶ ጅራት ያለው፣ አንገቱ እንደ ሰጎን የሰገገ፣ ጥርሱ እንደ አዞ የረዘመ ታላቅ አስፈሪ ደራጎን የሚባል አውሬ ያመልኩ ነበር። ሲርበው ባህር ውስጥ ያሉትን አራዊቱን ሲርበው ባህር ውስጥ ያሉትን አራዊቱን በሰማይ ያሉ አዋፍትን በትንፋሹ እየገደለ የሚመግብ ነው። ሕዝቡም ሴት ሴት ልጆቻቸውን እየገበሩለት ይኖራሉ። ሰጥተው ከጨረሱ በኋላ ሕዝቡ መስፍኑን ልጆቻችንን ሰጥተን ጨረስን፣ ሚስቶቻችንም እንዳንሰጥ ያለነሱ አንኖርም አሉት። ለመስፍኑ ማለት ነው። ስለዚህ ሀገር ጥለን እንሄዳለን ሲሉት ለመስፍኑ፣ መስፍኑ ምንድን ነው ያለው? እኔም ልጄን እሰጣለሁ፣ አትሄዱ፣ ከቦታቸው አትልቀቁ አላቸው። እና የሚሰጡበት ሰዓት ቢደርስ የመስፍኑ ልጅ ወስደው ከግንድ አሰሯት ማለት ነው። ወደ በይሩት ላይ ይወስዱና ግንድ ላይ ያስሩታል። ያን ጊዜ ነበር ቅዱስ ጊዮርጊስ ቤይሩት የገባው። አልፎ ሲሄድ ከግንድ ታስራ ስታለቅስ ሰምቶ ለምን ታለቅሻለሽ አላት። ደራጎን ተሰጥቼ አለችው። ቅዱስ ጊዮርጊስ የት አለ አላት። ምግብ ፍለጋ ሄዷል፣ አሁን ይመጣል፣ ከዚህ ፈጥነህ ሂድ አለችው። ቅዱስ ጊዮርጊስ ሰማዕቱ ጊዮርጊስ ምንድን ነው ያለው? የኃያላን ባለቤት ጌታ ያሸንፈዋል፣ የኃያላን ባለቤት ጌታ ያሸንፈዋል ሲላት ደራጎን ምድር እያናወጠ መጣ። ሊበላው ሲቀርብ ስመ ሥላሴን ጠርቶ ቢያማትብበት በስመ ሥላሴ ጠርቶ ቢያማተብበት በላዩ ያደረ ሰይጣን እንደ ጉም በኖ እንደ ጢስ ተኖ ጠፋ። ደራጎን ኃያሉ ደከመ፣ ጉልበቱም ቀነሰ። ከዚያ በታሰረችበት ገመድ አስሮ ለእሷ እያስጎተተ ወደ ከተማ ይዞ ገባ ማለት ነው። ያዩትም ሁሉ ሊያስፈጀን ነው ብለው ተሸበሩና መሸሽ ጀመሩ። እሱም ራሱን የሚያድነው ለምን አምላክ እሱ ራሱን ሁሉን ያስፈጀ ብለው እሱም ራሱን የማያድነው ለምን አምላክ ትሉታላችሁ ብሎ ከከተማ ውጭ በጦር ገድሎ ሕዝቡንም አሳምኖ ወደ ቀናች ሃይማኖት መለሳቸው። ከዚያ በኋላ ወሆረ ሀበ ንጉስ ዱዲያኖስ ከመይንስአ ሲመተ አቡሁ ይላል ትርጉሙ። ከዚህ በኋላ የአባቱን ሹመት ሊቀበል ወደ ዱዲያኖስ ሄደ። እጅ መንሻ ይዞ ብላቴኖቹን አስከትሎ ወደ ዱዲያኖስ ቢሄድ 70 ነገስታት ዲዮናስዮስ፣ መገንጢዮስ፣ አትናሲያ፣ ንጉሰ ግብጽ ፈሪሚጥስ፣ ማርቲያኖስ፣ አህሊያዲያኖስ እና አህርግያሌስ የመሳሰሉት ሰብስቦ አምልኮ ጣዖትን አቁሞ አገኘ። እጅግ አዘነና ለገሰጸ በረከት የወሰደውን ከፍሎ ለነዲያን መጽውቶ አሽከሮቹን አሰናብቶ በንጉሱ ፊት ቆሞ በኢየሱስ ክርስቶስ ስም መሰከረ። ንጉሱ ግን ብዙ አታለለው፣ ብዙ ቃል ኪዳንም ገባለት። ነገር ግን ቅዱስ ጊዮርጊስ አልሰማውም። ለመሆኑ 3 ዓመት ሙሉ ለጣዖት ሳሰግድ ደፍሮ እኔ ክርስቲያን ነኝ ያለ የለም። አንተ ማነህ? አንተ ማነህ? ሀገርህስ ወዴት ነው አለው። ከኔ ጋር ምንም ህብረት አለ? ከኔ ጋር ምን አይነት ህብረት አለ? ሀገሬን የምጠይቀኝ አለው ቅዱስ ጊዮርጊስ። የሚያውቁት የዘንትሮስ የዘሮቶስ ልጅ ነው አሉ። አንተስ የኛ ነህ፣ በ10 አህጉር እሾምሃለሁ፣ ለአብሎን ስገድ አለው። ከአምላኬ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም አለው ቅዱስ ጊዮርጊስ ማለት ነው። ከዚህም ተቆጥቶ ስጋውን አስተፈተፈው። ባለችንካር ጫማ አጫምቶ ሂድ አለው። መሄድ ተሳነው፣ እግሩ ተበሳሳ፣ አጎንብሶ ሄደ። መከራው ሲጠናበት ወደ ጌታ ተመለከተ። ወዲያው ቅዱስ ሚካኤል ደርሶ በጤና አቆመውና ሄዶ ሀፈር ኦ ህልው አለው። ሀፈር ኦ ህልው ትርጉሙ አንተ አላዊ እፈር አለው። እንደገና በሰባ ችንካር አስቸንክሮ በእሳት አቃጥሎ በመዶሻ አስቀጥቅጦ በሆዱ ላይ ድንጋይና ምሰሶ አሳስሮ እንዲያንከባልሉት አደረገ። አሁንም የማይሞት ሆነ። እንደገና በመጋዝ ተቆራርጦ ጨው ተጨመረበት። ስጋው ተቆራርጦ ወደቀ። ከዝግ ቤት ትተውት ቢሄዱ ከዝግ ቤት ትተውት ሄዱ። ጌታም ዳሶ አስነስቶ 3 ጊዜ ሞተሃል፣ ተነስ፣ በአራተኛው ትሞታለህ ብሎ አጸናው። ሲነጋ ሄዶ አምላኬ አስነሳኝ እፈር አለው። ዱዲያኖስ ይህንን በስራይ የሚገድልኝ ቢኖር ቤቱን በወርቅ ሞላለታለሁ ብሎ አስነገረ ማለት ነው። በዚህ አዋጅ መሰረት አትናቴዎስ የተባለ መስሪ ቀርቦ መርዝ ቀምሞ በላም ፈትኖ ሰጠው። እሱም ተቀበለ። በስመ ሥላሴ አማትቦ ጠጣው። ፊቱ እንደ ፀሐይ በርቶ እንደ ጨረቃ ደምቆ እንደ ጽጌያት አሸብርቆ ተገኘ። አትናቴዎስ ተገርሞ አመነ። ቅዱስ ጊዮርጊስ የቆመባትን ምድር በእግሩ ቢረግጣት ውሃ ፈለቀች። ወደ ጌታም ቢያመለክት ሐዋርያው ቶማስ መጥቶ አጠመቀው።
አትናቴዎስም በማመኑ ጥር 23 ቀን በሰይፍ ተሰይፎ አርፏል ማለት ነው። ከዚህ በኋላ ሰባው ነገስታት ተሰብስበው አይሁድ ሰቅለው የገደሉት የናዝሬቱ ኢየሱስ አምላክ ነው ትላለህ፣ እስቲ ምልክት አሳየን አሉት፣ ለቅዱስ ጊዮርጊስ ማለት ነው። የተቀመጡበትን ወንበር አለምልም፣ የለመለሙ እጽዋትን አድርቁ፣ 430 ዓመት የሆናቸውን ሙታን አስነስቶ አሳያቸው። አፈሩና ምንም ከሌለው መበለት ቤት አሰሩት። የመበለቷን ልጅ ፈወሰላት። ያን ጊዜ ንጉሱ ተቆጥቶ በመንኮራኩር አስፈጭቶ ከከተማ ውጭ ደብረ ይድራስ በሚባል ተራራ ጥር 18 ቀን አስበተነው። ስሙ በየቅጠሉ ጊዮርጊስ ቅዱስ እግዚአብሔር እያለ ተጻፈ። ጌታም እልፍ አእላፍ መላእክትን አስከትሎ መጥቶ ነፋሳትን አምጡ ቢላቸው ሰበሰቡና ሕያው አድርጎ አስነሳው። ወደ ሰባ ነገስታት ሄደ። ያን ጊዜ ዱድያኖስ በሕይወት በመነሳቱ ተደንቆ ነገስታትም ሄደ። ያን ጊዜ ዱድያኖስ በሕይወት በመነሳቱ ተደንቆ በመንግስቱ ሁለተኛ ሊያደርገው ብዙ ቃል ገባለት። ቅዱስ ጊዮርጊስም በፍና ተሳልቆ በፈና ወይም በፌስ ተሳልቆ ነገ ለአጵሎን እሰዋለሁ፣ ህዝቡንም ሰብስበህ ጠብቀኝ አለው። ያን ጊዜ ወደ ቤተ መንግስቱ አስገብቶ አሳደረው። ተመልከቱ። በዚያም እየጸለየና መዝሙረ ዳዊትን እየዘመረ ሳለ የዱድያኖስ ሚስት እለ እስክንድሪያ በጣዕመ ቃሉ ተመስጣ የሚያነበውን እንዲተረጉምላት ጠየቀችው። ቅዱስ ጊዮርጊስ ከስነ ፍጥረት እስከ ስጋው ያለውን አስገነዘባት። ስለዚህ በጌታ አመነች። በነጋታው አዋጅ ነጋሪ ጊዮርጊስ ለአጵሎን ሊሰዋ ነው እንድትሰበሰቡ እያለ ሲናገር ያቺ ቤቷን ያለመለመላት ባለቤት ልጇን ተሸክማ የሚክድ መስሏት እያለቀሰች ሄደች። ወሶበ ርእያ ቅዱስ ጊዮርጊስ አክሞሰሰ ይላል ትርጉሙ። ቅዱስ ጊዮርጊስ ባያት ጊዜ ፈገግ አለ፣ ልጇንም አስቀምጪው አላት። ህዝቡ ተሰብስቦ ቦታ ሲጠብቅ የመበለቷን ልጅ ጠርቶ አብሎንን በኢየሱስ ክርስቶስ ስም እንዲመጣ እዘዘው ብሎ ጆሮውን ከፍቶ ጉባጣውን አቅንቶ ላከው። ሄዶ ሲናገረው በቤተ ጣዖቱ ያደረገ እርኩስ መንፈስ አመጣውና በዕለተ ሰሉስ የተፈጠረች እንጨት ነች እንጂ አምላክ አይደለም ብሎ በሕዝቡ ፊት ተናገረ። ምድርን አዘዛትና ተከፍታ ዋጠችው። ካህናተ ጣዖቱንም ዋጠቻቸው። ያን ጊዜ ንጉሱ በብስጭት ወደ ሚስቱ ተመለሰ። ተው፣ የክርስቲያኖች አምላክ ኃያል ነው አላልኩህም አለችው። ጊዮርጊስ እንዳሳመናት አውቆ በሰይፍ አስመትቷት በሰማዕትነት አረፈች። ብእሲተ ዱድያኖስ አላዊ፣ ብእሲተ ዱድያኖስ አላዊ እንተ ትኰንን አሕዛበ ለአፈ መጥባሕ ክሳዳ ቀደምተከ ወሂበ እንዳለ ትርጉሙ አሕዛብን የምትገዛ የዱድያኖስ ሚስት አንገቷን ለሰይፍ ለመስጠት ቀደመችህ። ትምህርቱንም ሰምተው ያመኑ ሁሉ በሰይፍ ተቀበሉ፣ ሰይፍን ተቀበሉ ይላል። ቅዱስ ጊዮርጊስ እሳት ከሰማይ ወርዶ ሰባውን ነገስታት አስበላቸው። ወደ ጌታም በስሜ ለሚያምን፣ ገድሌን ለሚጽፍ፣ ቤተ ክርስቲያንን ለሚያሰራ ተስፋ ስጋ ተስፋ ነፍስ ስጥልኝ ብሎ ጸለየ። ጌታም እልፍ አእላፍ መላእክት አስከትሎ መጥቶ ወዳጄ ሰላም ላንተ ይሁን አለው። አያይዞም ለኩሉ ዘይገብር ተዝክራከ በዲበ ምድር አነ እደመስስ ኩሉ ኃጣውኢሁ ይላል። በስምክ ያመነውን በተስፋክ የተማጸነውን ኃጢአቱን እደመስስለታለሁ። በባህር በየብስ በደዌ ሁሉ በስምክ የለመነኝን ከመከራ አድነዋለሁ። አንተንም አልቦ ዘይመሰለከ እምኩሎሙ ማህበረ ሰማዕት እለ እምቅድሜከ ወእምድኅሬከ ይላል። ትርጉሙ ከማህበረ ሰማዕታት አንተን የሚመስል ከፊትም ከኋላም የለም ብሎ ብዙ ቃል ኪዳን ሰጠው። በአጠቃላይ በቃል ኪዳኑ ለሚታመኑ እስከ 15 ትውልድ እምርልሃለሁ፣ እስከ 15 ትውልድ እምርልሃለሁ ብሎ አረገ። ከዚያ በሰይፍ በ2097 96 ይቅርታ ዓመተ ምህረት ሚያዝያ 23 ቀን አንገቱን ቆረጡት። ሰባት አክሊላትን ወረዱለት። ከአንገቱም ውሃና ከጊዮርጊስ አንገት ውሃና ወተት ፈሰሰ። በተወለደ በ27 ዓመቱ በልዩ ጽዋት መከራ ሲሰቃይ ኑሮ በሰማዕትነት አረፈ። የእረፍት መታሰቢያው ሚያዝያ 7 ቀን ነው ማለት ነው። ረድኤት በረከቱ ከሁላችን ጋር ይደር። ቅዱስ ጊዮርጊስ በልዩ ልዩ ስቃይ መሰቃየቱ፣ ተአምራቱን ማድረጉ፣ ወንጌልን ማስተማሩ፣ ሰባ ነገስታትን በእሳት ማቃጠሉ፣ ከፈጣሪው ቃል ኪዳን በመቀበሉ በሰይፍ ተሰይፎ ማረፉ፣ የአንገቱ ማር ወተት ውሃ መውጣቱ ይነገርለታል። በእውነት የቅዱስ ጊዮርጊስ ረድኤት በረከቱ ከሁላችን ጋር ይደርብን። ሀገራችን ሰላም ያደርግልን። ወደ ግጥሙ እንሄዳለን ማለት ነው። የልዳው ሰማዕት ይላል። በስመ አብ ወወልድ ወመንፈስ ቅዱስ። የእግዚአብሔር ባለሟል ቅዱስ ጊዮርጊስ ፀሐየ ልዳ ኮከበ ፋርስ፣ ከአባት ዞሮንቶስ ከእናትህ ቴዎብስታ ተወልደህ ተመረጥክ አገልጋይ ለጌታ። ንጉሱ ዱድያኖስ ሲሰግድ ለጣዖቱ ገሰጽከው ንጉሱን ጊዮርጊስ ሰማዕቱ። የ20 ዓመት ዕድሜ ገና ወጣት ሳለህ የስጋን ፍላጎት የዓለም ደስታ ንቀህ 7 ዓመት ሙሉ ተጋደልክ ለአምላክህ። 7 ዓመት ሙሉ ተጋደልክ ለእምነትህ። ስጋህን ቆራርጠው እንደ እህል ቢፈጩህ፣ እንደ አመድ በነፋስ ዘርተው ቢበትኑህ በእግዚአብሔር ተነስተህ ንጉሱን አሳፈርህ። የሚያደርገው ቢያጣ ንጉስ ተቆጥቶ ግደልልኝ አለው ጠንቋዩንም አምጥቶ። ጠንቋዩ አትናቴዎስ መተቱን መትቶ ለጊዮርጊስ ሰጠው በጽዋ አስመልክቶ። ለጊዮርጊስ ሰጠው በጽዋ አስሞልቶ። ምንም ሳይሆን ቀረ ጊዮርጊስ ጠጥቶ። ጠንቋዩ አትናቴዎስ ይህን ታምር አይቶ በጌታ አምኖ ሞተ በሰይፍ ተሰውቶ። ይህንን ታምር ያዩ ከዛ ያሉ ሁሉ፣ ይህን ታምር ያዩ ከዛ ያለ ሁሉ በጊዮርጊስ አምላክ አምነናል እያሉ ሰማዕት ሆነው አክሊል ተቀበሉ። ሰማዕታት ሆኑ አክሊል ተቀበሉ። እለእስክንድርያን የዱድያኖስ ሚስት በልቧ ተቀርጾ የጊዮርጊስ ትምህርት ለጣዖት አልሰግድም ብላ ሆነች ሰማዕት። የንጉስ ዱድያኖስ በሚስቱ ሚስቱን ተቆጥቶ አዘዘ እንዲገሏት ከከተማ ወጥቶ። ንጉሱ እንዳዘዘ በመጋዝ ሰንጥቀው ገድለው ወስደው ጣሏት ከከተማ አውጥተው። ዱድያኖስ ሰብስቦ ሰባ ነገስታትን ተባብረን እናጥፋው አለ ጊዮርጊስን። ወዲያው በውሳኔ ጊዮርጊስን ይዘው በመንኮራኩሩ አልመው አልመው ፈጭተው ከታላቅ ተራራ ደብረ ይድራስ ወስደው ዘሩን በታተኑት ለነፋስ ሰጥተው። የአጽሙ ዱቄት ሄዶ ያረፈበት ቦታ ጊዮርጊስ ጊዮርጊስ እያለ ቅጠሉ ተጽፎ ተገኘ። ጊዮርጊስ ኃያሉ። ሰባ ነገስታቱም በግብዣ ላይ ሳሉ እሳት ከላይ ወርዶ ፈጃቸው በሙሉ። ኃያሉ ጊዮርጊስ፣ ኃያሉ ጊዮርጊስ ሊቀ ሰማዕታት በበረከት ሞላ የመበለቷን ቤት። የመበለቷ ልጅ ሲኖር ዲዳ ሆኖ ጊዮርጊስ ፈወሰው። ሂድ ወዲያው ድኖ ሄደ ወዲያው ድኖ። ጆሮ መስማት ቻለ፣ አንደበቱ ረታ። ሰማዕቱ ጊዮርጊስ አዳነው በጌታ፣ አዳነው አዳነው በጌታ። ልጇን ሲያድንላት መበለቷም አይታ እንዲህ አለች ቆማ በሐሴት በደስታ፣ እኔን ምስኪኒቱን ከችግር ሊያወጣ የክርስቲያን አምላክ ወደ ቤት የመጣ፣ የክርስቲያን አምላክ ሰውን ተመስሎ ወደ ቤት የመጣ ሊጎበኘኝ ብሎ። ይህን ስናገር ስሰማና ጊዮርጊስ ለመበለቲቱ አስረዳት ቀስ በቀስ። አምላክ አይሁድም አምላክ አይደለሁም፣ የጌታ ባሪያ ነኝ፣ እሱ ነው የላከኝ፣ እኔ ታዛዡ ነኝ በማለት መለሰ ጊዮርጊስ ሰማዕቱ አምላክ ነህ ላለችው ለመበለቲቱ። ገድል ያለመለመ የወንጌል ተክል የጊዮርጊስ ስሙ ጥዑመ እመ አምላክ አይደርቅ አይጠወልግ ሁሌም ያብባል። ሹመት ሽልማቱ ክብሩን ሁሉ ሹመት ሽልማቱን ክብሩን ሁሉ ትቶ ታስሮ ተገረፈ ለአምላኩ ክብር ቀንቶ። አረ እንደምንቻለው ያን ሁሉ መከራ ተቆልቶ ተፈጭቶ እንደ እህል ሲዘራ። እኔስ ይጨንቀኛል ገድሉን ሳስበው፣ 7 ዓመት ገድሉን ይኖራል ወይ ሰው? ዛሬስ አንዳንዱ ሰው እጅግ ያሳዝናል። ገና ምንም ሳይሆን ክሩን ይበጥሳል። ሰው ጌታውን ሲክድ ለስጋ እያዘነ ጊዮርጊስ ለአምላኩ እስከ ሞት ታመነ። አክሊልም የሚሰጥ አምላክ ስለሆነ። የኢትዮጵያ ገበዝ ሰማዕቱ ጊዮርጊስ ኢትዮጵያን አድናት አረና በፈረስ። ልጆቿም አለቁ ተጋደሉ፣ ልጆቿም አለቁ ተጋደሉ፣ ልጆቿም አለቁ ተጋድለው እርስ በርስ። አማልደን ሰማዕቱ ከቅዱስ አምላክህ፣ እኛም እናምናለን እኛ በአማላጅነትህ፣ ዘወትር አይለየን ረድኤት በረከትህ። አሜን አሜን። አምላከ ቅዱሳን ጊዮርጊስ ሆይ ሰማዕታትን፣ ጻድቃንን፣ ቅዱስ መላእክትን ለሰው ልጆች ረዳት አድርገህ የሰጠህን ቸር አባት ክብር ምስጋና ላንተ ይሁን። ለኢትዮጵያ ሀገራችን ሰላም፣ ለሕዝቡ አንድነት አድልልን። ለታመሙት ፈውስን፣ ስራ ላጡት ስራ፣ ሰላም ላጡት ሰላም፣ ረዳት ላጡት ረዳት ስጥልን። ከዲያብሎስ ከመገዛት ከኃጢአት በቀር ጠብቀን። ልባችንን ከሚያዝንበት ዓይናችን ከሚያለቅስበት ክፉ ነገር ይሰውረን። አሜን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉን ሲሉ፣ በሰላም አለፍኩ በጸጥታ ሁሉን ተችሎ በአንተ ጌታ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉን ሲሉ፣ በሰላም አለፍኩ በጸጥታ ሁሉን ተችሎ በአንተ ጌታ። አንተ ቁስል ተፈወስኩኝ ጌታ በፍቅር ተማጸንኩኝ። ሞቴን ሽረኸው በአንተ ሞት ይኸው ቆምኩኝ በሕይወት።
ሞቴን ሽረኸው በአንተ ሞት ይሄው አቆምከኝ በሕይወት። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉን ሲሉ በሰላም አለፍኩ በጸጥታ ሁሉን ተችሎ በአንተ ጌታ። ደጅ ስጠና ስማጸን መቼ ጨከነ ጌታ ልብ እንደ ቀራጩ አጎንብሼ ምሕረት ጸጋህን ከእጅህ ለበስኩ። እንደ ቀራጩ አጎነበስኩ ምሕረት ጸጋህን ከእጅህ ለበስኩ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉን ሲሉ በሰላም አለፍኩ በጸጥታ ሁሉን ተችሎ ባንተ ጌታ። ዘወትርን በል ዘምር ስለገባኝ ነው ያንተ ፍቅር። ጌታ ምጠራው ስምህን ለውጠኸው ነው ታሪኬን። ጌታ ምጠራው ስምህን ለውጠኸው ነው ታሪኬን። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉን ሲሉ በሰላም አለፍኩ በጸጥታ ሁሉን ተችሎ ባንተ ጌታ። ዓይኖች አያዩም ካንተ በቀር የምትወደድ፣ ዓይኖች አያዩም ካንተ በቀር የምትወደድ የምትፈቀር። ዘመድ ወገን ሆነኸኛል፣ እኔን የሚችል የት ይገኛል? ዘመድ ወገን ሆነኸኛል፣ እኔን የሚችል የት ይገኛል? ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉን ሲሉ በሰላም አለፍኩ በጸጥታ ሁሉን ተችሎ አንተን ጌታ። በሰላም አለፍኩ በጸጥታ ሁሉን ተችሎ በአንተ ጌታ።
አሜን አሜን። ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።